ወቅት ወጣ ባለ ከተማ ውስጥ አንዲት አባት የሌላት ቆንጆ ልጅ ነበረች። ስሟም ካሬን ይባላል። ከእናቷ ጋር ነበር የምትኖረው በአንድ ትንሽዬ ቤት ውስጥ። ቤተሰቦቿ እጅግ በጣም ድሃ ነበሩ። እናም እናቷ ገንዘብ ለማግኘት ስትል ከጫካ ፍራፍሬ በማምጣት በር ላይ ቆማ ትሸጥ ነበረ። የካሬን እናት ለልጇ ጫማ የምትገዛበት ገንዘብ አልነበራትም። ካሬን በጣም መደነስና መጫወት እጅግ በጣም አብዝታ ትወድ ነበረ፣ ግን ጫማ የላትም። ካሬን በውስጧ እናቴ ፍራፍሬ በመሸጥ ለእኔ ጫማ መግዛት አትችልም ብላ አሰበች። ግን እናቷ አዲስ ጫማ በማምጣት ትሰጣታለች። ካሬን ግን እማዬ አንድ አይነት ቀለም ያለው ቀይ ጫማ ነው የምፈልገው፣ እናም እንደዚህ አይነት ጫማ ያሳክከኛል ብላ መለሰችላት። እናቷም የኔ ውድ ልጅ እነዚህን ጫማዎች ለትንሽ ጊዜያት ብቻ ነው የምታደርጊያቸው፣ በቀጣይ የተሻለ ጫማ ገዛልሻለሁ ብላ ነገረቻት። ለልጇ ባላት ፍቅር ምክንያት ሁሉንም አቅሟን በመጠቀም ለልጇ ጫማ ለመግዛት ትለፋና ከቀን ቀን ትጥር ነበረ። አንድ ቀን የካሬን እናት በጣም ትታመማለች። እናም አልጋ ላይ መዋል ትጀምራለች። ቤት ውስጥም የሚበላ ነገር አልነበረም። ካሬን ምንም ገንዘብ አልነበራትም እናቷን የምታስታምምበት። በዚህም ጫካ በመሄድ ፍራፍሬ በማምጣት ሽጣ ገንዘብ ለማግኘት ትሞክር ጀመረ። ምንም እንኳን ባትፈልገውም። በመንገድ ላይ ስትሄድ ቀይ ጫማ በሱቅ መስታወት ታይ ነበረ። ካሬን ከጫካ አትክልት በማምጣት በከተማ መሃል መሸጥ ጀመረች። ይህንን ስታደርግ ሁለት ባልና ሚስት ያዩዋታል። እናም እነዚህ ሰዎች አንዲት ብቸኛ ልጃቸውን አጥተዋል። እናም ካሬንን ከልጃቸው ጋር እጅግ በጣም ትመሳሰል ነበረ። ወደ ካሬንም ቀረብ በማለት የኔ ቆንጆ እንዴት በእንደዚህ ብርድ አይነት ሁኔታ ውስጥ ብቻሽን መንገድ ላይ ቆመሽ ትሸጫለሽ? አሏት። ቀጥለውም ለምን ወደኛ ቤት በመሄድ ትኩስ ወተት አትጠጪም? አሏት። ካሬንም አመሰግናለሁ፣ እነዚህ ከጫካ ያመጣኋቸውን ፍራፍሬዎች መጨረስ አለብኝ፣ ወደ ቤቴ መሄድም አለብኝ፣ እናቴ እጅግ በጣም ታማብኛለች፣ ማስታመምም አለብኝ አለቻት። አባትየውም እኔ ለእናትሽ ገንዘብ እሰጣታለሁ፣ ሐኪምም እጠራላታለሁ አላት። ይህ ግን የሚሆነው የእኛ ልጅ ከሆንሽ ብቻ ነው ብሎ ይነግራታል። ካሬንም ምንም ሳታንገራግር እሺ እሺ እስማማለሁ፣ ከእናንተ ጋር እሄዳለሁ አለች። ባልና ሚስቱ ቃላቸውን ጠብቀው እናቷን አሳከሟት። እናም ገንዘብ ሰጧት። በቅርብ ቀናት ውስጥም እናቷ ቀና ብላ መራመድና መንቀሳቀስ ጀመረች። ካሬን ግን ከሁለቱ ባልና ሚስት ጋር ወደ ከተማ ትሄዳለች። እናቷም እጅግ በጣም ከፋት። ድጋሚ በደንብ አስቢበት፣ እኔ ብቸኛ ያለሽኝ አንቺ ነሽ እያለችም እያለቀሰች ትለምናታለች። ካሬን ግን እማዬ ቃል እገባልሻለሁ፣ ለተሻለ ህይወታችን የኔም ያንቺም ከዚህ መሄድ የተሻለ ነው በማለት ትናገራለች። ካሬን ከባልና ሚስቱ ጋር አብራ አንድ ቤት ውስጥ መኖር ጀመረች። በኋላም በጣም ይወዷትና እንደ ልጃቸው እንደ ንግስትም ይንከባከቧት ነበረ። ሁሌም ቆንጆ ልብስና ጫማ ይገዙላት ነበር። እናም ባልና ሚስቱ ካሬንን አብዝታ መዳነስና መጫወት እንደምትወድ ስለሚያውቁ እነዚያ በሱቅ ላይ የምታያቸውን ጫማዎች እንድትገዛ ይዘዋት ይሄዳሉ። ካሬንም በመደሰት ቀይ ሙሉ ጫማ መረጠች። ለብዙ ጊዜም ትፈልገው ነበረ። ካሬንም በዚህም ተደሰተች። ቀይ ጫማውንም ሁሌም የትም ቦታ እና ሙሉ ቀኑን ትለብሰው ነበረ። በደስታም ትደንስ ነበር። ስለ እናቷ ሙሉ በሙሉ የረሳች ትመስላለች። እናቷ ግን ሁሌም ታስታውሳታለች፣ እናም ትጠብቃት ነበር። ካሬን በጣም ቆንጆ ብትሆንም ግን ባህሪዋ ከባድና ቶሎ ትቆጣም ነበረ። በዚህም በከተማ ውስጥ ያሉት ሰዎች እጅግ በጣም ይጠሏት ነበር። በተለይ ደግሞ ቀይ ጫማ አድርጋ በመንገድ ስታልፍ። አንድ ቀንም የሀገሪቱ ታዋቂ ትልቅ የተከበሩ ሽማግሌ ያርፋሉ። እናም በሀገሪቱ ያሉት ሰዎች ሁሉ ወደ ቀብር ስነ ስርዓቱ በመሄድ የመጨረሻ ሰላምታቸውን ለመስጠት፣ በዚህም የካሬን አሳዳጊ እናትየዋ መጥታ ልጄ እነዚህን ጫማዎች በቤተክርስቲያን ውስጥ ማድረግ አትችይም፣ ምክንያቱም ንቀት ነው የሚመስለው ብላ አስጠነቀቀቻት። ካሬንም እሺ እናቴ አለች። ግን ካሬን ምክሩን ቸል በማለት ቀዩን ጫማ በማድረግ ወደ ስርዓተ ቀብሩ ትሄዳለች። እናም ረጅም ቀሚስ አድርጋ ነበረ። ሁሉም ሰው በመጸለይ እያሉ ካሬን ከኋላ ሆና በቀይ ጫማዎች አማካኝነት መጫወትና መዝናናት ትጀምራለች። በዚህም ሁሉ ሰው ዙሮ ያዩዋታል፣ እናም እጅግ በጣም ይወቅሷታል። ግን ይህንም ቢሆን ካሬን ግድ አልሰጣትም ነበር። አሁንም ቢሆን ምንም አልመሰላትም፣ ጥላቸውም ትሄዳለች። በዚህም ቅጽበት አንድ ብርሃን በጣም ያንጸባርቃል። እናም አንዲት ፈሪ ትመጣለች። በቁጣ ካሬንን ትመለከታት ጀመር። ቀጥላም የዚህን ያክል መደነስ የምትወጂ ከሆነማ እድሜ ልክሽ እነዚህን ጫማ ለብሰሽ እንድትደንሺ አደርጋለሁ ብላ ትረግማታለች። ይህንን ተናግራ እንደጨረሰች ካሬን ያለ ራሷ ፍቃድ ጫማው ብቻውን ያለ እረፍት መደነስና እግሮቿ መንቀሳቀስ ይጀምራሉ። እናም ካሬን በመደነስ ብቻ ሙሉን ጫካ እሳቱንም በረዶንም ሁሉ አለፈች። በዚህም እግሯ በጣም ተጎዳ። አሁንም ግን ማቆም ብትፈልግ ማቆም አልቻለችም። መደነስ ቀጠለች። ወደ ድሮ ቤቷንም አልፋ ሄደች። እናቷም እጅግ በጣም ታማ አልጋ ላይ ሆና የእሷን ፎቶ ይዛ ስታለቅስና ስትተክዝ አየቻት። ጸጉሮቿ እጅግ በጣም ተበጣጥሰውና ነጭ ሆነውም ነበሩ። ካሬንን እጅግ በጣም ስለናፈቀቻት ነበረ። ካሬን በመስኮት ሆና ስትመለከት በውስጧ እኔ መጥፎና የማልታዘዝ ልጅ ነኝ አለች። እባክህ አምላክ እናቴን እርዳልኝ፣ የምችለውን ሁሉም አደርጋለሁ ብላ ተማጸነች። ይህንን እንደተናገረች በዚህም ፌሪዋ መጥታ እናትሽን ለማዳን አንቺን ወደ አስጠሊታ እንስሳ እለውጥሻለሁ እስከ ቀይ ጫማሽ ተስማሚያለሽ ብላ ጠየቀቻት። ካሬንም እስማማለሁ፣ ፍቃደኛ ነኝ እያለች በመንተባተብ ተናገረች። ቀጥላም ለእናቴ ለማዳን ምንም ነገር መስዋዕት አድርጋለሁ ብላ ተናገረች። ፌሪዋን በፍጥነት ኬሪንን ወደ አስጠሊታ እንስሳ ትለውጣታለች። ከዛን ቀን ጀምሮ ኬሪን በዛፎች ላይ በመደበቅ ሁሌም እናቷን ውጭ ሆና ስታያትና ስታልፍ ትመለከት ነበረ። እጅግ በጣም ግን አዝና ነበር። ይህንን የምታደርገው እናቷ እሷን አይታ እንዳትደነግጥና እንዳትፈራ ነበረ። ቀናት እየተተኩ በሄዱ ቁጥር ኬሪን አስጠሊታ እንስሳ እንኳ ሆና ፍራፍሬ በመሰብሰብ ከእናቷ ቤት ፊት ለፊት በስጦታ መልክ አስቀምጣ ትሄድ ነበረ። ሁሌም ይህንን ታደርግ ነበር። አንድ ቀን ፍራፍሬውን ለማስቀመጥ ስትሞክር እናቷ ትይዛታለች። በዚህም ለመሮጥ ትሞክራለች። እናቷም አይቼሻለሁ፣ ሁሌ ፍራፍሬ ስታመጭልኝና ስታስቀምጭልኝ እመለከትሻለሁ። ፍራፍሬዎቹም እጅግ በጣም ጣፋጭ ናቸው፣ አመሰግናለሁም። እናም ወደ ቤት ገብተሽ ለምን አትቀመጭም ብላ ትጠይቃታለች። ኬሪንም ቤት ውስጥ ሄዳ ትቀመጣለች። ፍራፍሬም ሰጠቻት። የእኔ ትንሽ ልጅ ነው የምትመስዪው፣ እስካሁን ጠፍታለች፣ የት እንዳለችም አላቅም፣ ግን ባለችበት ሆና ፈጣሪ እንዲጠብቃት ጸሎት አደርግላታለሁ። ወደ ድሮ ህይወቷም በሰላም እንድትመለስ እፈልጋለሁ አለች። ኬሪንም እናቴ እዚህ ነኝ ብላ መናገር ትፈልግ ነበር፣ ነገር ግን አልቻለችም። ምክንያቱም አሁን እንስሳ ሆናለች። እና እናቷን አቅፋ ይቅርታ መጠየቅ ፈልጋ ነበረ፣ ነገር ግን ይህን ማድረግ አትችልም። ድጋሚ ፌሪዋ ትመጣለች። እናም ኬሪን አፏን ከፍታ መናገር ትጀምራለች። እባክሽ አንቺ ቆንጆ fairy፣ የመጨረሻ ጊዜ አንድ ነገር ብቻ እርጂኝ፣ ከእናቴ ሕሊና ውስጥ እንድትረሳኝና ድጋሚ አዲስ ህይወት እንድትጀምር አድርጊያት። በዚህ ሁኔታ ስትሰቃይ ማየት አልፈልግም አለቻት። ፌሪዋ ታዲያ በምን ለእኔ ምን ትክሽኛለሽ ብላ ትጠይቃለች። ኬሬንም በሙሉ ህይወቴ ከዚህ ዓለም ጠፍቼ ሌላ ሁኔታ ውስጥ መኖር እፈልጋለሁ፣ ሁሌም አስጠሊታ ሆንልሻለሁ አለቻት። ፌሪዋም አሁን የተለወጥሽ ትመስያለሽ፣ ጥፋትሽንም አውቀሻል፣ በዚህም ልረዳሽ ፈቃደኛ ነኝ በማለት ኬሪን በእናቷ እንባ አማካኝነት ወደ ሰው ድጋሚ እንድትለወጥ አደረገቻት። ኬሪንም ወደ ነበረችበት ከተመለሰች በኋላ ድምጿ ልክ ከሆነ በኋላ ወደ ቤቷ በደስታ እየሮጠች ሄደች። እናቷንም እጅግ በጣም እጅግ በጣም ጥብቅ አድርጋ አቀፈቻት። ለእናትየዋም እማዬ አስቀያሚዋ ልጅሽ አሁን መጣልሻለች፣ ለሁሉም መጥፎ ስራዎችና ጥፋቶቼ ይቅርታ አድርጊልኝ አለቻት። እናቷም ኬሬንን የእኔ ውድ ልጅ ድጋሚ እኔ አንቺን የማላይሽ መስሎኝ እጅግ በጣም ተከፍቼ ነበር። እናም ይሄንን ስላደረግሽ አልወቅስሽም። ህይወትሽን አንቺ ነሽ የመረጥሽው። ህይወትሽን በሰላምና በደስታ እንድትኖሪ እፈልጋለሁ አለቻት። ኬሪን ወደ አሳዳጊዎቿ ወደ ነበረችበት ሰዎች በመሄድ ይቅርታ ትጠይቃለች። ወደ ቤቷም ሄዳ ትንሽ ጊዜያት እናቷን በመንከባከብ እንድታሳልፍ ትጠይቃቸዋለች። ኬሪን ከዛ ጊዜ በኋላ ጠንካራና ስራ ወዳድ ሆነች። በደስታና በሰላማዊ ህይወት ውስጥ መኖር ጀመረች።